ሰላም ሰላም፣ አሻም አሻም የአሻም ቤተሰቦች፣ የኢትዮ አውቶሞቲቭ ተከታታዮች እንደምን ሰነበታችሁ? ኢትዮ አውቶሞቲቭ እንዲህ እንዲህ እያለ ወደ እናንተ መድረሱን እንደተለመደው ቀጥሏል። እንግዲህ አሁን የምንገኘው የ safety ፕሮግራማችን ላይ ነው። የትራፊክ ደህንነትን፣ የትራፊክ አደጋን እንዴት እንከላከል የሚለውን እንግዲህ የተለያዩ ከእናንተም ከቴክኒሻኖቻችን የተገኙ ፊልሞችን እያየን የምንማማር ይሆናል። ይህንን ፕሮግራም እጅግ በርካቶቻችሁ ህፃናት፣ ወጣቶች ሳይቀሩ ከውጭም ከውስጥም text እያደረጋችሁ እየደወላችሁልን ምስጋናችሁን እያቀረባችሁ ነው። ፕሮግራሙ አንድም ለጥንቃቄ ይረዳል፣ ሁለተኛም ደግሞ አንዳንዱ ደግሞ የሚያዝናናም አሉና ጥንቃቄ ማድረግ አለብን። አሽከርካሪዎችም እግረኞችም ሁላችንም ጥንቃቄ ማድረግ እንዳለብን የሚያስረዳ ነው። አደጋን እንከላከል። በየዓመቱ በሀገራችን ከ5,000 እና ከ6,000 በላይ ሰዎች በመኪና አደጋ ህይወታቸውን ያጣሉና ይህን ቁጥር መቀነስ አለብን። ከፍተኛ ገዳይ የሆነ ሆኗል እንግዲህ ትራፊክ አደጋና ይህን መከላከል አለብን። እስኪ ዛሬ ቴክኒሻኖቻችን የመረጡልን እናንተም የላካችኋቸው ፊልሞች አሉ። ወደ እነሱ እንሂድ። ወደ መጀመሪያው ቪዲዮ ሄዳለሁ። ምንድን ነው? የሙከራ ሄሊኮፕተር ነው እንዲህ ምንድን ነው? ክቡራን ተመልካቾቻችን እንግዲህ ይሄ ለሙከራ የተሰራ ይመስላል፣ ግን ምን እንደሆነ ብቻ anyways ከተማ ውስጥ ነው፣ መኪናዎች፣ ተሽከርካሪዎች እና ሰዎች የሚንቀሳቀሱበት ቦታ ላይ ነው። ይኸው በእጄ እንደምታዩት እጅግ በርካታ መኪኖች አሉ። ምን ሊያደርግ መጣ? ከላይ ወድቆ ነው ወይስ ደግሞ ለሙከራ የመጣ ነው? ያወቅነው ነገር የለ። ለማንኛውም እንዲህ አይነት ተሽከርካሪዎችን ለሙከራ የሚሆን ስንጠቀም በጣም ጥንቃቄ ያስፈልጋል። ቢያመልጥ እኮ ይችል ነበር። ለምን ወላወለ? አረ መጣ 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 መጣ! ባይወርድስ? በስመ አብ፣ ከሞተሩ ባይወርድ ይሻለው ነበር እኮ። ክቡራን ተመልካቾቻችን እንግዲህ ያው እንደምታዩት ይሄ እንኳን ከኢትዮጵያ ውጭም ይመስለኛል፣ ምናልባት ወይ ክፍለ ሀገር ላይ ነው። ሰሞኑን ከበዓል ጋር በተያያዘ አሁንም እንግዲህ በዓላቶች አሉና ጥንቃቄ ያስፈልጋል። ክቡራን ተመልካቾቻችን ተጠንቀቁ። እንግዲህ ወደፊትም እንደዚሁ ገና ይመጣል እና ጥንቃቄ እንድታደርጉ ነው። ወደ ቀጣዩ ቪዲዮ ሄዳለሁ። ኮሪደሩ ላይ ወጣ። ሄደ እኮ ሄደ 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 ቆመ እኮ። መጨረሻው ቆሞ ነው። ክቡራን ተመልካቾቻችን እንግዲህ ይሄ መኪና ያው መጨረሻ ላይ ሄዶ ሲቆም አይተነዋል። የትራንስፖርት መኪና ነው፣ ግን ኮሪደር ላይ ነው የወጣው እንደምታዩት። ከዚህም ከዛም ፍሬን እምቢ ብሎት ነው ወይስ ምንድን ነው? ፍሬን እምቢ ብሎት ይመስላል። መጨረሻ ላይ ግን ሄዶ ቆሟል። ምናልባት በማርሽ በምናምን አድርጎ አቁሞት ይሆናል። ፍሬን እምቢ ብሎት ይመስላል። በግራም በቀኝም እየተላተመ ነው የሄደውና ኮሪደር ላይ ወጥቶ በ system ነው ያቆመውና ምናልባት እንደዚህ ፍሬን እምቢ ብሎት ከሆነ፣ ፍሬን እምቢ ሲለን እንደዚህ ማርሽ በማንሳት ከባድ ማርሽ በማስገባት መኪና ማቆም እንደሚቻል ነው እንግዲህ ከሆነ እንደዛ ነው የሚመስለኝ። ከዚህኛው ኮሪደር ጋር ተጋጭቷል፣ ከዛኛው ኮሪደር ጋር ተጋጭቷል። መጨረሻ ላይ እንደምንም ብሎ ካቆመው በኋላ ሲወርድ አይተናልና በተለያየ ምክንያት ፍሬን እምቢ ካላችሁ፣ መኪና service ምናምን ያልተደረገ ከሆነ እንደዚህ አድርጎ ማቆም እድል ሊኖር ይችላል ከሆነ ማለት ነው። ወደሚቀጥለው ቪዲዮ ሄዳለሁ። ምንድን ነው? በመስኮት ሊገባ ነው? መስኮቱ ተገንጥሎበት ነው። አይ ቅብጠት! ምንድን ነው? አይ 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 አይ! ክቡራን ተመልካቾቻችን እንግዲህ እንዳያችሁት በጣም ያረጀ አውቶቡስ ነው። በመስኮት ሊገባ የፈለገበት ምክንያት እንግዲህ አልታወቀም። በፊት በፊት፣ አሁን አላውቅም። አሁን ተማሪዎች ካላችሁ ንገሩን። ባስ ላይ በተለያየ መንገድ የሚገባበት ሁኔታ ነበረ። እንደዚህ በመስኮት ባይሆንም ላለመክፈል ገንዘብ፣ የጉዞ ገንዘብ ላለመክፈል የሚደረጉ ነገሮች አሉ። ተማሪዎች ትኬት እንደዚህ ማጥፋት ምናምን ነገሮች ነበሩ። በፊት በትኬትም በ15 ሳንቲም ነበር ባስ፣ በብር ከ50 ለአንድ ሳምንት ነበር የሚገዛው እና በዛን ጊዜ የተለያዩ ታክቲኮች ይጠቀሙ ነበር እንግዲህ 15 ሳንቲም ላለመክፈል። እና ይሄ እንግዲህ ትራንስፖርት ላይ ተደብቆ ሊገባበት ያሰበውን ነገር አላወቅንም። ለማንኛውም ትራንስፖርት ላይ በጣም ጥንቃቄ ያስፈልጋል። ወደሚቀጥለው ቪዲዮ ሄዳለሁ። ነክሰው ነው ምንድን ነው? መኪናው አለፈው እንዴ? ምንድን ነው አድርገው ያለፈችው? የሚገርም ነው። የሚገርም ነው። ክቡራን ተመልካቾቻችን እንዳያችሁት እንግዲህ መኪናውን እግዚአብሔር በተአምር አትርፎታል። እንስሳዋ መታ ነው የጠለፈችው ከዛም በኋላ እና የሚያሳዝን ነው። ለማንኛውም መጀመሪያ መኪናውንም ተርፏልና እንግዲህ ምናልባት እንደዚህ አይነ ስውር ካልሆነ ወይ በስተቀረ እንደዚህ አይነት ቦታ ላይ ስንራመድ ግራና ቀኙን መኪናውን ከፊት ከኋላ የማየት ግዴታ ይኖርብናል። ዝም ብለን ላይ ላዩን እያየን የምንሄድ ከሆነ የተለያዩ አደጋዎች፣ መኪናው ለጥቂት ነው የተረፈው። ከዛ በኋላ እንስሳዋ እንኳን እንደዚህ ጥለዋለች እና ጥንቃቄ እንድታደርጉበት ነው። እያስተዋልን እንሻገር። ወደሚቀጥለው ቪዲዮ። ተመልካቾቻችን እንግዲህ እንዳያችሁት ይህ ሰው በክራንች ነበረ ቢሄደው፣ በሁለት ክራንች መኪናው ሲመጣበት ግን ክራንቹን ጥሎ እንዴት እንደተረፈ አይታችኋልና ምናልባት ይሄ ወይ ከድንጋጤም ሊሆን ይችላል። ሁለተኛ ደግሞ ብዙ ጊዜ የውሸት fake እንደዚህ ያለ ልመና ስራ ላይ ለመሰማራት ብዙ ጊዜ እንደዚህ artificial አካል ጉዳተኝነት ይሰራል እና ከዛ ጋር በተያያዘ ነው። ግን ከመኪናው ጋር ወደዛም ወደዚህም ብሎ ከዛ በመጨረሻ ደግሞ ከክራንቹ ላይ እንዴት ወርዶ እንደዳነ አይታችኋል። እንግዲህ ምናልባት ይሄ ለቲክቶክ ወይ ምናምን fun ለመደረግ ተሰርቶ ካልሆነ በስተቀረ ጥሩ አስተማሪ ነው። ብዙ ጊዜ እንደዚህ በመንሸራተት አይነ ስውር በመሆን የሚሰሩ ሰዎች አሉና እንዲህ እንዲህ አይነት ነገሮች ምናልባት ለመኪናም ለራሳቸውም አደጋ ላይ የሚወድቁ አሉ። እንደዚህ ገብተው ለመኪናውም ሌላ ችግር የሚፈጥሩ አሉ። እኛ ሀገርም አለ እንደዚህ አይነት ነገር በጣም በስፋት፣ ግን እርምጃው ግን በጣም ቀለል ያለ ነው። ወይ ደግሞ መክሮ ወይ ደግሞ ፖሊስ ጣቢያ 2 ቀን 3 ቀን ታስረው ነው የሚለቀቁት። እና እንደዚህ አይነት ነገሮች እንዳይበረታቱ ወይ ደግሞ ጤነኛ ከሆንን ሰርተን ወይ ደግሞ ስራ ላይ ተፍጨርጭረን ለማግኘት ብንሞክር ጥሩ ነው። ምክንያቱም እንደዚህ አይነት አደጋም ሊመጣ ስለሚችል። ወደሚቀጥለው ቪዲዮ እንሄዳለን። እንዴ ወይ ትዕግስት ማጣት።
ተመልካቾቻችን፣ እንግዲህ ይሄ ብዙ ጊዜ በህዝብ ትራንስፖርት ማመላለሻዎች በባስ በአውሮፕላንም እንደዚሁ ላይ የሚከሰት ነገር ነው። የኛ የመቀመጫ seat ኣችን ትክክል ያለ ቦታ ላይ ማስቀመጥ ያስፈልጋል። በተለይ የክልል ጉዞዎች ላይ ወደ ሀገራችን ሳመጣው የክልል ጉዞዎች ላይ እጅግ በጣም የሚገርመው ነገር እዛው አካባቢ የሚኖሩ፣ ወደ አካባቢያቸው የሚወርዱ ሰዎች እንግዶች በሚያዩበት ሰዓት በቃ የኛ ነው የበላይ ነን የማለት ነገር አለ። ብዙ ጊዜ እንደዚህ አይነት ነገር በሰው ቦታ ላይ እቃ መጥቶ ማስቀመጥ፣ በጣም ጮሆ ማውራት፣ ማሳቀቅ፣ እንግዶችን አሽከርካሪውን ማሳቀቅ የሚያውቁት አራት አምስት ሰዎች ካሉ ይሄ ክልል ጉዞዎች ላይ ብዙ ጊዜ የሚገጥም ነው። ስርዓት አለመያዝ፣ እልህኝነት፣ መከባበር አለመኖር። እንግዲህ አሁን ይሄ ነገር እስከ መደባደብም እንደገና ሊቀጥል ይችላል። ከዛ በላይ ደግሞ ወደ ችግርም ሊከት ይችላል። ይሄ ለአስተማሪነት ብለው ሊሆናል ያመጡት። ግን ከመጀመሪያው ከመነሻው ስንነሳ ያኛው ሰውዬ የራሱ seat ነው፣ ማስቀመጫው ፊት ለፊት የሱ ነው። ግን የዛን አምጥቶ ከመወርወር በዲፕሎማሲ ነገር ቢያናግረው፣ በሰላማዊ መንገድ ቢያናግረው ያኛውን እልህ ይዞት እየመለሰ ወደዛ የመክተት ነገር አይመጣምና የትራንስፖርት ጉዞዎች ላይ ተፈቃቅረን ተቻችለን መኖር አለብን። አሽከርካሪዎችም እንደዚህ አይነት ነገሮችን ለመፍታት መሞከር አለባችሁ እና ከአጠገቡ ያለው ሰውዬ እንግዲህ ሁለቱን ሰዎች እንደማስማማትና እንደማስታረቅ የላይኛውን በር በመክፈት ነገሮችን ሲያባብስ እናያለን። ይሄ ሁላችንም የምናደርገው ነው። ብዙ ጊዜ ሰዎች በሚጣሉበት ሰዓት ተው ተው፣ አንዳንድ ጊዜ እንኳን እኛ ሀገር ይሻላል ከውጭው ብለን ማስታረቅ፣ ትራንስፖርቱ ሊስተጓጎል ይችላል። ያው ለሰው ሊቆም ይችላል። እና እንዲህ አይነት ነገሮች ላይ ጥንቃቄ ያስፈልጋል፣ ትዕግስት ያስፈልጋል ለማለት ነው። ብዙዎቻችሁ የደረሰም እንደዚህ አይነት ነገር ገጠመኝ ይኖራችኋል። ቪዲዮዎች፣ ፊልሞችን ላኩልን። ወደሚቀጥለው ቪዲዮ እሄዳለሁ። በለው በለው። ተመልካቾቻችን እንግዲህ እንዳያችሁት ነው። የታርጋ ነገር ኢትዮጵያ ውስጥ እንግዲህ በዓለም የመጀመሪያው ሀገር ያደርጋታል። አለታርጋ የሚሽከረከሩ መኪኖች አሁንም እጅግ በጣም እየበዙ ነው። በተለይ ትራፊክ management ኦች እንደ በጣም በብዛት ታርጋዎችን ነው የሚፈቱት። በትራፊክ በኩል እንኳን ትንሽ ቀዝቀዝ ብሏል። በጣም ከአቅም በላይ አስቸጋሪ ጉዳይ ካላገኙ ትራፊክ management ወጣቶች እጅግ በጣም በርካታ ይፈታሉ። አሁን ሰዎችም ግለሰቦችም በራቸው ላይ መኪና ሲፈታ ሲቆም መኪና መፍታት ጀምረዋል። ራሱ ባለቤቱም የሆነ ቦታ ላይ እንዳይታወቅ ከፈለገ ታርጋ መፍታት ጀምሯል። አሁን ደግሞ ይሄ ለየት ያለ ነገር ነው ያየነው። በተመሳሳይ በ forged የሚለጠፍ ተሰርቶ ቁጥር የሚያዛባ ነገሮች እየመጡ ነው። ተመሳሳይ ታርጋዎችን ከዚህ አንድ ልጅ አንድ ቦታ ላይ ቆሞ አሳይተዋል። እና እንግዲህ እንደዚህ አንደኛው forged ነው የሚለጠፍ ነው ማለት ነው። እና ይሄ የታርጋ ጉዳይ እጅግ በጣም ሊታሰብበት የሚገባ ነው። ይሄ መፍታት ነገር ቢቀር፣ በአድራሻው መያዝ ቢኖር፣ ውጭ እንግዲህ እንደምናውቀው መኪና ካመለጠ ክስም እቤት ነው በቢልህም ይመጣል። ታርጋውን ካሜራ ያነሳል። ታርጋውን ሲሰጠው የባለቤቱን አድራሻ ያወጣለታል። በክፍለ ከተማው ይላካል። እንደዛ ነው የሚከፈለው። እኛ ግን እሱ ይቅርና በፊት በነበርነው በደርግ ጊዜ ወደ ነበረው እንኳን መመለስ አልቻልንም። ታርጋ አይፈታም። የዛን ጊዜ ታርጋ ከተፈታ ጉድ ነው። ሞተረኛ ምናምን ግለሰብም አረ ጉድ አለ ታርጋ የሚሄድ በቃ ጉድ ነው የሚባለው። አሁን ግን ያለ ታርጋ መሄድ እንደ መብትም ታይቷል። ትልልቅ መኪኖች፣ ከባድ መኪኖች ክፍለ ሀገር ላይ ከአንዱ ሀገር ወደ አንዱ ሀገር ሲጓጓዙ እያየን ነው። ለዚህ ደግሞ ታርጋ የሌለው መኪና ሲሄድ እያዩ ሕግ አስከባሪዎች ዝም ብሎ ያልፉታል። በቃ ተከሶ ሊሆን ይችላል በሚል። ስለዚህ ታርጋ መፍታቱ ቅጣቱ ምኑ ላይ ነው ማሰሪያ መሆኑ? እንግዲህ ምናልባት በፖሊስ በኩል የራሳቸው በቂ መልስ አላቸው። በቂ የማቆሚያ ቦታ secured የሆነ የላቸውም። ድሮ 22 ጽሕፈት ቤት እንዲህ ፖሊስ ጣቢያዎች አካባቢ መኪና ይቆማል፣ ተፈርሞ ይገባል። ንብረቱን አስፈርሞ ሲወጣ ቅጣቱን ተቀጥቶ ይወጣል። አሁን ግን ካለው የመኪና ብዛት አንጻር ፖሊስ ጣቢያዎችም ማቆሚያ ቦታ ስለሌላቸው ነው። ይሄ ነገር ሳይፈታ እየተንከባለለ እንግዲህ almost 10 እና ከዛ በላይ ዓመታት እየሆነው እና የሚመለከተው አካል መንግስትን ቢያስብበት፣ የመኪና ታርጋ ቁጥጥር ላይ ብዙ ሰዎች ደግሞ አደጋ ደርሶ በተለይ ማታ ታርጋ ሊይዙ ሲሉ መኪናው ታርጋ የለውም። ይሄ legal ስለተፈቀደ ነው በክስ ምክንያትና እባካችሁ የሚመለከታችሁ አካል ይሄን ነገር ከዚህ የትኛ በዚሁ ፕሮግራም ላይ ከ3 ዓመት በፊት ባለድርሻ አካላትን አምጥተን አወያይተናል። ከትራፊክ management ም ከትራፊክ ጽሕፈት ቤትም ግን በፍጹም መፍትሄ ሊያገኝ ያልቻለ ነገር ነውና ይሄ ነገር ይስተካከል። እስኪ ብዙዎቻችሁ ደግሞ ይሄን ሰዓት በዚህ ሰዓት ይሄን ፕሮግራም የምትከታተሉ ያለ ታርጋ ሲሄድ ያያችሁት መኪናዎች በሞባይሎቻችሁ በቪዲዮ እየቀረጻችሁ ላኩልን። ታርጋ የሚፈታውም የመንግስት አካል ነውና አንዳንድ ጊዜ ደግሞ ፈተው ወረቀቱን በተለይ ትራፊክ management መስኮት ላይ ነው የሚያደርጉልህ። Parking የሚሰሩ ሰዎች ደግሞ ሲመጡ ያንን ወረቀት ያነሱና የእነሱን ይከቱታል። ሰውየው ታርጋውን የሚያገኝበት ቦታውን ላይ እየተቸገረ የመንግስት ሰራተኛ ይችላል፣ ነጋዴ ሊሆን ይችላል፣ መንግስት መስሪያ ቤት የሚፈለግ ሰው ሊሆን ይችላል። ግን በጣም እየተንከራተተ ነው ያለው ሰው። በተለይ በዚህ በመኪና በተመለከተ አዲስ አበባ ላይ መኪና በቃ በጣም አስቸጋሪ ይሆናል ለመንዳት። በጣም ትልቅ ነገር ተሰርቷል አዲስ አበባ ውስጥ ለእግረኞች። በጣም የምንመኘውን በአውሮፓ ስታንዳርድ የሆኑ የእግረኛ መንገዶች በጣም በአማረ ውብ በሆነ ቦታ ሁኔታ ሲሰሩ አይተናል። በሚያሳዝን ሁኔታ ግን ብዙ ህንፃዎች ተሰርተው ህንፃዎቹ በቂ parking የላቸውም። ነጋዴዎች እየከሰሩ ነው። አሁን ከ4 ኪሎ ወደ ፒያሳ የሚወስደው መንገድ ላይ በግራም በቀኝም መኪና ማቆም አይቻልም። Parking የለም። እዛ አካባቢ ያሉ ንግድ ቤቶች በተለይ በጣም ትልቅ የሆነ ፒዛ ቤት አለ። ገበያ ጥናት አድርጎ እዛው 4 ኪሎ እና ሁለተኛ ፖሊስ ጣቢያ ጋር ሳይሆን ሁለት ድርጅት ከፍቷል። በጣም ትልቅ ነው፣ በርቀት የሚከፈት ነው እና parking የለውም። Parking ስለሌለው እየከሰሩ ናቸው። በመቶ ሺዎች እየቆጠሩ ነው የቤት ኪራይ የሚሰሩት። ነጋዴውም እየከሰረ ነው። በዚህ በ parking ምክንያት በጣም ከተማ ውስጥ ለመኪና parking አልታሰበም። በጣም ትላልቅ parking ቤት ሰርተዋል። አሁን ለምሳሌ ካሳንቺስ ገብርኤል መሳለሚያው መታጠፊያው ጋር ተሰርተዋል። ግን እዛ ጋር ቆሞ መስቀል አደባባይ ድረስ የሚሄዱ አካል ጉዳተኞች አሉ። በጣም ችግር ነው። ሆቴሎች strict ናቸው። ለራሳቸው ካልሆነ አያስቆሙም። ህንፃዎች strict ናቸው። በሰራተኛ በቂ ነው። ከሜክሲኮ አይታችሁ ከሆነ ከፒያሳ ድረስ መኪና ማቆሚያ የለም። እንግዲህ ሰንጋተራ ጋር እንደምታዩት በጣም እጅግ በርካታ ባንኮች ተሰርተዋል። ህብረት ባንክ፣ ዘመን ባንክ አለ፣ አዋሽ ባንክ አለ። እዛ ጋር ደግሞ ንብ ባንክ አሉ። ከዛ ዳሸን ባንክ አለ። ከዚህ ጋር ንግድ ባንክ አለ። ወደ ታች ደግሞ ከወረድ እንዴት በቃ parking የለም። ሰው የሚያቆምበት ቦታ የለም። መኪና ማሽከርከር በጣም አዲስ አበባ ውስጥ በጣም መሳቀቅ ሆኗል። በዚህ ላይ ደግሞ በየቦታው ላይ ራሱ ትራፊክ management ያሰማራቸው forged ነገር ነው የሚሰጡት በየቦታው። በተለይ የመንግስት ሰራተኛ ደሞዝተኛው እንዴት ነው የሚችለው? 10 ቦታ ካቆመ 20 20 ብር ይጠይቃል። አንዳንዱ 80 ብር ብለው ትኬት በ80 ብር አሳትመው ክፈል እያሉ ድብድብ የሚገጥሙ አሉ። በ50 ብር፣ አንዱ ጋር 7 ብር፣ አንዱ ጋር 20 ብር። የትራፊክ management ይላል፣ ማህተም የለውም። ይሄን ፒፕስ ይለብሳሉ፣ ያስፈራራሉ። ለደቂቃም ቢሆን ቆመህ ካናገርክ መኪና ውስጥም ከሆንክ ገንዘብ አምጣ ነው። እና የመንግስት ሰራተኛ እንዴት አድርጎ ነው የሚችለው ይሄን ነገር? ለማንስ ነው አቤት የሚባለው? ድሮ ሚዲያ ላይ እንደው ነገር ሲሰጥ ትኩረት ይሰጠው ነበር እና እጅግ በርካታ ሰዎች ነው ወደኛ ጋር የምትደውሉት የምትጽፉት። በተቻለ በቪዲዮ እየቀረጻችሁ ላኩልን ብለናል። እና መኪና ማሽከርከር አልቻለም። የመንግስት ሹፌሮች አሉ። በጣም ችግርና የተደብድቦ የገቡ አሉ። ትኬቱን አያወራርዱላቸውም። ትኬቱ ህጋዊ ደረሰኝ አይደለም። ከ6 ብር ጀምሮ እስከ 80 ብር ድረስ ትኬት አለ። ራሳቸው forged እያሳተሙ ነው እየተጠቀሙ ያሉት እና የሆነ አብዛኛው ቦታ በትክክል በስርዓት የሚሰሩ አሉ። ህንፃዎች ላይ የተለያየ አይነት ክፍያ ነው ያለው። 45 ብር የሚያስከፍል አለ በ30 ደቂቃ፣ 10 ብር የሚያስከፍል፣ 20 ብር የሚያስከፍል አለ። Even ትልልቅ company ዎች ላይ፣ የእኛን ሀገር company ዎች ላይ ሲገባ በጣም ችግር ነው። እና ይሄ በጣም የተጋነነ ነገር ቢስተካከል parking ላይ መኪና ሰው ማሽከርከር አልቻለም በፍጹም። ይሄን ደግሞ ትራፊክ management ተባብሮ ወይም ደግሞ በደንብ ተጠንቶ በትክክለኛ ስታንዳርድ የሆነ ዋጋ አውጥቶ አሽከርካሪውንም የማይጎዳ ወጣቶቹም የሚጠቀሙበት፣ ብዙ ወጣቶች ይተዳደሩበታል። አንዳንዶቹ በጣም ጸባይ ያላቸው፣ ምክንያቱም የመንግስት ሰራተኛ በበጀት ነው የሚንቀሳቀሰው። ሹፌር አሽከርካሪዎች አሉ። የመንግስት ባለስልጣናቱ ራሱ ደሞዝ የማይበቃቸው አሉ፣ በትክክል የሚሰሩ። ስለዚህ በቃ በመኪና መሄድ አልቻሉም። ትራንስፖርት ይባላል። አሁን ባለፈው የአዲስ አበባ ትራንስፖርት ቢሮ አነሳው እንጂ በርካታ ቦታዎችን በሸገር ባስ ተጠቀሙ ብሏል። አለ ወይ በቂ? የለም እኮ፣ ሰው ተፋፍኖ ነው የሚሄደው። አውቶቡስ ላይ ሰው ተፋፍኖ ነው የሚሄደው። የለም፣ በቂ ትራንስፖርት ሳይኖር፣ በቂ አውቶቡስ ሳይኖር፣ ሳናዘጋጅ እንዴት ነው የሚሆነው? ይሄ ሁላ እንግዲህ ወደ ከ1 ሚሊዮን 500 600 ሺህ ወደ 700 እና 800 ሺህ አዲስ አበባ ነው ተብሎ ይገመታል። አሽከርካሪን ከአዲስ አበባ ለማስወጣት በተደጋጋሚ የተለያዩ ሀሳቦችን ያነሳል አዲስ አበባ ትራንስፖርት ቢሮም ትራንስፖርት ሚኒስቴርም። ግን ይሄንን ሲያነሱ የተሟላ መንገድ ጥሩ ነው፣ አሁን እየተሰራ ነው። የእግረኛ መንገድ በጣም ጥሩ ተሰርቷል። ለብስክሌት ጥሩ ነው ተሰርቷል። በጣም አሪፍ ነው። ለ parking የለም። ሁለተኛ crowded እያደረገ ያለው የመኪና መብዛት ነው ብቻ ነው ወይ? ለምሳሌ መገናኛ ጋር እንምጣ። አደባባይ ነበር፣ አደባባዩ ፈረሰ። ጠዋት ላይ የ10 እና የ15 ደቂቃ መንገድ የሆነው እዛ ጋር መተላለፊያው በተለይ በእስራኤል ኤምባሲ በኩል ያለው ነፃ ነበር አደባባይ እያለ። አሁን አደባባዩ ፈረሰ፣ መብራት ሊገባ ጥሩ መብራት አልገባም። ትራፊኮቹ በጣም ይሰቃያሉ፣ አሽከርካሪው ይሰቃያል። በቃ crowded እየሆነ ጥሩ ነገር ከተሰራ ያን ጥሩ ነገር ግን strategic አድርጎ ፕላን አውጥቶ አደባባዩ ሲፈርስ ወዲያውኑ መብራት የሚተካበት መንገድ ቢኖር፣ የተሰራውንም ጥሩ የተደረገውንም ነገር ስም የሚያጎድፍ ነገር ነው እና በጣም መኪና ማሽከርከር በቃ በጣም ስቃይ ሆኗል። በቃ አዲስ አበባ ውስጥ ውጭ ዜጎች ኢንቨስተሮች ከኤስያ ከአውሮፓ የመጡ ያሉባት ሀገር ነች እና መልካም ነገር ተሰርቶ ከተማው እንደዚህ አምሮ ግን parking ላይ እጅግ በጣም የሚያሳፍር ነው ያለው እና ይሄ ነገር ቢስተካከል፣ መኪናዎች በቀላሉ እንዲንቀሳቀሱ ቢደረግ ጥሩ ነበረ። ሁለተኛ ደግሞ የሆነ ሕግ ስናወጣ እናስፈጽማለን ወይ ነው። እንግዲህ ከዚህ ብዙ ነገሮች ተጀምሮ አልተፈጸሙምና ጥንቃቄ ቢደረግ ነው። ይሄ እዚህ ላይ ብዙ እንግዲህ ወደፊት ባለድርሻ አካላትም ወደዚህ ስንጋብዛቸው እየመጡ ስላልሆነ ነው። ከመጡ እንነጋገርበታለን። ወደሚቀጥለው ቪዲዮ ሄዳለሁ።
እንዲያው የኔ እናት ትንሽ ለቀቅ እንዲያደርጎት፣ እንዲያው መቼም የስራው ባህሪ ሆኖ ነው እርሶ የምንለው አንድ ፍሬ ልጅ እንዲያው 105 ብናደርግልሽ።
ችግር የለም፣ እንደፈለግክ አድርገው።
እሺ።
ወንድምዬ።
ወይ እናቴ።
እዚህ አካባቢ ታክሲ ያገኛለሁ?
አይ ታክሲ እኮ እኛ ሰፈር ችግር ነው። ካሳንቸስ ተወጭና አደባባዩ ላይ ቆመው የሚጭኑ አሉ፣ ተራ ጠብቀው።
ኮንትራት እኮ ነው ያልኩ።
ኮንትራት እኛ ሰፈር አለ። አንተ እዚህ ቁጭ ብለህ አለ።
ምንድን ነው? ምንድን ነው?
ሽቀላ ተገኝቷል።
ኧረ ገና ማዘዜ ነው።
እውነትህን ነው። ኮንትራት እኮ ነው። እንትና ያስቀምጥለት። ኩራባቸው ይባላል። እኛ ጀንትሉ ብለን ነው የምንጠራው። አሁን በፍጥነት አንቀባሩ እንደተከበሩ ቤቶት ቁጭ።
እሷን ነው?
እሷ ነች።
ወደ ውስጥ ይገባል እንዴ እመቤቴ?
ቢገባስ?
እንዴ ሰልባቱ የቅርብ ስለሆነ ይገጭብኛል። አደራ ኮረኮንች እንዳይኖረው።
ኧረ በእናትህ አንተ ልጅ፣ ኧረ በእናትህ አሁን ኮረኮንች እኛ ሀገር ውስጥ አንድ ቦታ ታገኛለህ። ለውስጥ ውስጡን ኮብልስቶን በኮብልስቶን አልሆንም። ኧረ በእናትህ ጀንትሉ ፈጠን በል። አይ ሳልባትዬ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ያዝዬ ጀንትሉ እንኳን ደስ አላችሁ። በ black መኪናው ስራ ጀመረላችሁ። ያዝዬ ጀንትሉ እንኳን ደስ ያዝዬ።
እንዴት ዋልክ? ምንድን ነው?
እንኳን ደስ ያለ።
ምን ተገኘ?
የመሰራች።
ምን አገኘ?
ምስር ብላ በለኛ።
ምስር ብላ።
መኪናው ሳይቀባ በ black ስራ ጀመረ።
እንዴ እንዴት?
Black market ነው።
Black market።
ታዲያስ ሳይቀባ እንዴት አገኘ?
አሃ እንዴ
እንዴ በኔማ በ connection፣ በኔ ግንኙነት።
ተጋይቶ እንዳይመጣ ብቻ።
ጀንትሏን ቀባር እዚያው።
አካካካካ።
እንደዚያ ነው።
Black market ከሆነ በዶላር ነው ማለት ነው።
አልገባህም። Black market ማለት አልተቀባማ፣ መኪናው ሳይቀባ ነው ኮንትራት የጀመረው።
ቀለም ሳይኖረው ታክሲ ማለት ነው።
ይሄ ነው።
አቤት አቤት፣ አጥለን ታዲያ ይሄ ልጅ ምን ነው ቀረ?
ይመጣል። ሌላ ስራ አግኝቶ እንግዲህ በዛ ሄዶ ይሆናል። ጀንትል እኮ ጎበዝ ነው። ስራ ካገኘ በዚያው ነው እያሻሻለ የሚሄደው።
አይ አይ መከራ፣ አይ መከራ!
ምን ሆንክ?
ዘንድሮ ግጥምሽ ነው ጠንቋይ አትጠይቂ፣ እንደው ሰብሰብ ብለሽ ብርጉድሽ ሙቅ ያለ ተክሉ።
እንዴት?
እስቲ ቀና በልና ተመልከት።
መጣው፣ ጋራጅ ታደርስልኛለሽ?
ምንድን ነው እፉ? አንተ ነህ እንዲህ አዝለህ ያደረስካት? ነግሮኛል እኮ ዘሪሁን።
እንዲህ በጣም እኮ ነው የሚገርመው።
ምንድን ነው የሚገርመው? ሳትነግረን ንገረን። በቃ ገብቶናል፣ እያየን ነው። ንገረን።
እንዲህ ሴትዮዋን ይዣት ስሄድ
እሺ።
ያዝዬ።
ወዬ።
እንዴ እንደ ጎማው አካሄድማ ተያይዘን ጁባ ገብተን ነበር። በቃ።
አርጎት ነው።
ሰው አቁም ያለው።
ታዲያ ከሰራው አከፍልም እንዴ?
ሴትዮዋ እኮ 100 ብር ብቻ ነው የሰጠች። 300 ብር እኮ ነው አስጎትቼ የመጣሁት።
ሙት በለኝ።
አዎ።
100 ብር ሰርተህ የ300 ብር ዕዳ ይዘህ መጣህ አይደል? ይሄ ነው ልጅ ማለት።
ይሄ ነው ንግድ ማለት። ብትወለድ አይደል ብትወለድ ባትወለድ እንዲህ ታደርጋለህ?
የተከበራችሁ ተመልካቾቻችን እንግዲህ እንዳያችሁት ነው። አማርኛ ፊልሞቻችን ብዙ ቁም ነገር ነው የሚያስጨብጡት። በነገራችን ላይ black market ያለው እውነቱን ነው። ህጋዊ ፍቃድ አውጥተው የሚሰሩ ሰዎች እያሉ እጅግ በርካቶች ደግሞ በሁለት ቁጥር ይህን ስራ እንደሚሰሩ ይታወቃል። ምናልባት ደረጃውን ከፍና ዝቅ አድርጎ፣ የግብር ሁኔታ ከፍና ዝቅ አድርጎ በትርፍ ሰዓት ሁሉም የቤት መኪናዎች ይስሩ የሚል ሀሳብ መጥቶ ነበር። ውጭ ሀገር እንደዚህ ነው የሚጠቀሙት። ሀገራችን ካላት የመኪና ቁጥር ማነስ፣ የትራንስፖርት ችግር ሁኔታ ሁሉም ሰው አንድ ሰው ጭኖ ከሚሄድ አራት አምስት ሰው ጭኖ ቢሄድ ምናልባት ከመከልከል ከመዝጋቱ ይሄ ሳይሻል አይቀርም። አንደኛ ሰዎችም ኢኮኖሚካዊ ድጋፍ ያገኛሉ፣ መንግስት ክብር ያገኛል። ሁለተኛ የነዳጅ ፍጆታም ይቀንሳል። የጠዋትና ማታ ያለውን crowd ለመቀነስና ስለዚህ በ black market በብዙዎቹ ይሰሩታል ያለው እውነቱን ነው። ብዙዎች ይሰሩታል እና በ black market ከሚሰራ እንደዚህ ማድረግ ነው። ሁለተኛ መኪና፣ አሮጌ መኪናዎች ላይ በጣም ጥንቃቄ ያስፈልጋል። አሮጌ መኪና በየጊዜው ኪሳራ እንዳይገጥም በየጊዜው service ካላገኘ፣ ያሉ እቃዎች ከአቅም በላይ የሆኑ እቃዎች ካልተቀየሩ፣ ይሄ ፊልም ብዙ አስተማሪ ነው፣ ችግር አለው እና አደጋም ሊደርስ ይችላል። ጥንቃቄ ያስፈልገዋል። ወደሚቀጥለው ቪዲዮ ሄዳለሁ።
ሰላም ነህ? እንዴት ነህ?
ሰላም ነው ጋሻ።
አለሁ።
አለን አለን።
እስኪ መኪና ፈልጌ ነበር።
መኪና ባርኔጦ ደላላ አንደኛ። አዲስ ነው አሮጌ?
አይ አዲስ ያልተነካ።
ጋሼ ለራስዎ ነው ለሰው ነው?
ለራሴ ነው።
ለራስዎት ነው። ለኪራይ ነው ወይንስ?
አይ ግዥ ግዥ ግዥ።
ለግዥ። ምን አይነት መኪና ነው?
ማለት ምን አይነት ነው?
ምን አይነት መኪና ይፈልጉ? ባዶ?
ባዶ ባዶ፣ ምንም ያልተነካ።
ኑ ጋሼ።
ባዶ።
ይኸው።
ምንድን ነው ይሄ?
ይሄ ማለት ነው የ1966 መኪና ነው። አንደኛ ነው፣ አልተነዳም። ፍሬኑ ምኝምኝ ያለም ውስጡን ገብተው ይዩት።
እንዴ ባዶ ስለሆነ እኮ።
እኮ ታዲያ የፈለጉ ምን ነው? ይሄ እኮ ንግስት ኤልዛቤጥ የነዳችው መኪና ነው። ባዶ ነው። ለምን
እና እሷ ከእሷ ጋር የሞተ መኪና ትሰጠኛለህ?
ሌላ ላሳየው ጋሼ ኑማ። ይኸው ይሄስ ምርጫው ነው። ይኸውልህ ይሄ ጋሼ ሚስተር ቢና አወቁት? ሚስተር ቢና እሱ የነዳው መኪና ነው። ከዚህ ውስጥ ገብተው ማለት ነው ጋሼ ማሽከርከር ነው። አንደኛ ነው።
ምኑን ነው የምታሽከረክር? ሞተር የለውም እኮ፣ እየቀለድክ ነው እንዴ አንተ?
ሞተር ምን ያደርጋል ጋሼ? መኪና አይደል የፈለጉ?
እና ልነዳው ነው።
አሃ የሚነዳ።
አዎ።
ባለ አራት ጎማ።
ጎማ ያለው አዎ።
ጎማ ያለው ባዶ።
እንደዚህ ባዶ ያሉ ነው። አዎ።
ግን ጎማ ያለው አዲስ ሆኖ ባዶ።
አዎ።
ትክክለኛው ሰው ጋር ነው የመጡ ነው ላሳይ።
እሺ።
ኑ ጋሼ። አንደኛ ዘመናዊ ምርጥ መኪና ነው ጋሼ። ባለ 6000 ፈረስ ነው፣ አህያም አለው ማለት ነው። ስለዚህ ይሄ ባለ አራት ጎማ ነው፣ ባዶ ነው። ይኸው
ምንድን ነው የማደርገው? ምን ከፊት አንተ ነው የምጎትትልኝ?
ባዶ መኪና አላሉኝም እንዴ?
ቀልድ ነው እንዴ አስኮ አንተ?
አይደለም፣ ቆይ ቆይ ጋሼ፣ ቆይ አንድ ጊዜ፣ አንድ ጊዜማ ቆይማ።
ምንድን ነው?
ሌላ ላሳየው፣ ባዶ፣ ቆይ ላሳየው፣ ሌላ ባዶ።
ያው እንግዲህ ተመልካቾቻችን ይሄንን ደግሞ ቴክኒሻኖቻችን ትንሽ ትንሽ ፈታ እንድንልበት ነው ያመጡት። በነገራችን ላይ በጣም የተጋነነ ይመስላል እንጂ ሀገራችንን የመኪና ንግድ የሚቆጣጠሩት ደላሎች ናቸው። ከዚህ even color ራሱ የመኪና አገባብ በድለላ ቁጥጥር ስር የዋለ ነው። በሻጭ በገዢ ሳይሆን በድለላ ቁጥጥር ስር በደላሎች። ድለላ በጣም ጥሩ ስራ ነው። በጣም ለሰዎች ስራ ያቀላጥፋል። የተከበረ ሙያ ነው። ትልቅ ነገር ያቀላል ለገዢም ለሻጭም። ግን አብዛኞች ደግሞ አሁን በተለይ እኛ ጋር ላይ በ system አይደለም የሚሄደው እና በልምድ ነው። በልምድ ሲኬድ ደግሞ በፍጹም ሰዎችን አሳምኖ መኪና ይሸጣል። እባካችሁ መኪና ስትሸጡ ቢቻል ሁለት ሶስት ቦታ እንድታስፈትሹ system ይፈጥሩባችኋል። ገንዘብ አሲዙና ሂዱ ይባላል። በቃ እንደ ቢዝነስ አድርጎታል። መጥተህ አልስማማ ካልክ ገንዘብህን ሊያስቀሩም ይችላሉ። ብዙ ሰዎች ማለት ነው። ገንዘብ ስትከፍሉ ተፈራረሙ፣ ቀብድ 6 ሚሊዮን 7 ሚሊዮን ሰጥተው ጭቅጭቅ ውስጥ የገቡ ሰዎች አሉ። ያው ከዚህ ቀደም ስላወራሁት በመከራ እኛንም ጨምረን ገብተንላቸው ያገኙ ሰዎች እና የመኪና ደላሎች በጣም የእናንተን mind አይተው የመቀየር እንትን አላቸው። ሁሉም ደላሎች መጥፎ ናቸው እያልኩ አይደለም። በጣም ጥሩ ደላሎች አሉ። ስራም ያቀላሉ፣ ጊዜን ያቀላሉ። ግን በጣም ጥንቃቄ አድርጉ። ብዙ ሰዎች ገንዘብ እየተበሉ ነው። መኪና ሳታስፈትሹ አትግዙ። ለፍተሻ የምታወጡት ገንዘብ እንዳትሰስቱ። ለፍተሻ አውጥታችሁ ቢቀርባችሁ ይሻላል እና መኪና ጥንቃቄ አድርጉ። የተገለበጠ መኪና ተሰፍቶ ተቀብቶ ይሸጣል። ቻንሲ ሞተር የተጭበረበረ ይሸጣል። እና እባካችሁ ይሄ ጥሩ ነው፣ እንደ ቀልድ አዋስቶ ጥሩ ነገር ነው የነገረን። ትንሽ fun ያደርጋል፣ ግን በትምህርታዊ መልኩም እንድንይዘው ነው። ክቡራን ተመልካቾቻችን እንግዲህ የኢትዮ አውቶሞቲቭ የ safety ወይም የደህንነት ፕሮግራማችን የዛሬው በዚህ ያበቃል። ኢትዮ አውቶሞቲቭ ይቀጥላል። የተለያዩ በርካታ መዝናኛዎች ሁላ በጣም ጥሩ ጥሩ ፕሮግራሞች አሉ ወደ እናንተ የሚደርሱ አስተማሪ የሆኑ። ኢትዮ አውቶሞቲቭ ይቀጥላል። ከኛ ጋር ቆዩ። ከኛ ጋር ስለሆናችሁ እናመሰግናለን። ፕሮግራማችን በኢትዮ አውቶሞቲቭ TV show በደንብ መመልከት ትችላላችሁ። ከዚህ በፊት ደግሞ እንግዲህ በተለይ ከስፖንሰሮቻችን ጋር ጠየቃችሁ፣ በተለይ ከመኪና ጋር በተያያዘ እኛ እንግዲህ አስተማማኝ የሆኑትን ነው የምንቀበለው፣ ማስረጃም ያላቸው ነው። በተለይ አማስ የአሽከርካሪዎች ማሰልጠኛ ተቋም እንግዲህ ለእናንተ ጥሩ እድል እየሰጠ ነው። በእኛ በኩልም እየደወላችሁ screen ኑ ላይ ባለው ስልክ ቁጥር ነው መደወል ያለባችሁ። ለእናንተ ማስታወቂያው በሚሄድ ሰዓት ወይ እኛም text እናደርግላችኋለን። መንጃ ፈቃድ ኖሯችሁ ደግሞ ረጅም ዓመት ያላሽከረከራችሁ ወደ መኪና ስትገቡ እንዲህ እንዳያችሁት አይነት አደጋ እንዳይገጥማችሁ መንጃ ፈቃድ ያላችሁም ወደ አማስ በመሄድ እጃችሁን ማፍታታት የምትችሉበት መንገድ አለ። በሰለጠኑ ባለሙያዎች እንትን ያደርጓቸዋል። ሌላው ደግሞ ከእናንተ ከአሽከርካሪዎች ጋር የተያያዘ ብዙዎቻችሁ በተለይ ይሄ በጣም ሹፌሮችን አሽከርካሪዎችን በብዛት ሊያጠቃ የሚችል የኪንታሮት በሽታን በተመለከተ በሀገር ባህላዊ መድኃኒት ፈውስ እንዳለው ይታወቃል። ግን እንደጀመራችሁ ቢሆን ብዙ ጊዜ እንትኑ ሲሰፋ የመዳን ጊዜውን በጣም ይቆያል እና ስለዚህ ይሄ እንግዲህ አቶ አብዱ እንደነገረኝ ጥንቃቄ ያስፈልጋል። እንደጀመራችሁ ወደ ሕክምና የሚሆን ወደ ምንም መሄድ አለባችሁ። እንግዲህ አዲስ የባህል ሕክምና ብዙዎቻችሁ ከክልልም ከምንም የጠየቃችሁን ነው። ስልካቸው እዛ ማስታወቂያው ላይ አለ። በእኛ በኩልም የምንሰጣችሁ ይሆናል። እንግዲህ ሌላው ደግሞ እንግዲህ ከበዓል ጋር በተያያዘ ተገናኝተን ጋራ ላይ ሆቴል ከኛ ጋራ ተቀላቅሎናል። በጣም ምቹ ቦታ ነው። በተለይ ከዚህ ከጎጃም፣ ከደብረ ሊባኖስ፣ ከአዲስ ከተማ፣ ከዚህ ከኦሮሚያም ከአማራም ክልል ከዛ ከባህር ዳር ጀምሮ ለምትመጡ ሰዎች የአዲስ አበባ መግቢያ ላይ በጣም ጽድት ያለ ነው። እንግዲህ የእነሱም እንዲሁ ማስታወቂያው ላይ ስልካቸው አለ፣ በእነሱ መጠቀም ትችላላችሁ። ከእኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። ኢትዮ አውቶሞቲቭ TV show ን subscribe በማድረግ ለመኪና ለቴክኒክ ተሽከርካሪ ጉዳዮቻችሁ ባለው ቁጥር ደውሉ። ኢትዮ አውቶሞቲቭ ላይ እየገባችሁ ደግሞ እጅግ በርካታ ባለፉት 5 ዓመታት የተነሱ ርዕሰ ጉዳዮች አሉና በርዕስ እየገባችሁ ማየት ትችላላችሁ። የሚያዝናኑ፣ የሚያስተምሩ፣ ስለ መኪና እውቀት የሚሰጡ ቅድም ካልኩት ከፍተሻ ጋር በተያያዘ እጅግ ብዙ መረጃዎች ስለምታገኙ ኢትዮ አውቶሞቲቭ TV show ዩቲዩብ ቻናላችንን ለቢዝነስ የተከፈተ አይደለም፣ ለእናንተ ማስተማሪያና ለእኛም ፕሮግራሙን ማስቀመጫ ነው። ስለዚህ ኢትዮ አውቶሞቲቭ TV show ን subscribe አድርጉ።
አጫጭር ቪዲዮዎችን ደግሞ እንግዲህ ቲክቶክ አንዳንዱን ban ስለሚያደርግ ነው accident ኦችን ሙሉ ለሙሉ ማቅረብ አንችልም። ፈለቀ ደምሴ Official የሚል ቲክቶክ አለን። እዛ ላይ ገብታችሁ ተቀላቅላችሁ አንዳንድ ፕሮግራሞችን ጥያቄዎችንም በዛ በኩል መረጃዎችም ካላችሁ በዛ በኩል ማቅረብ የምትችሉ ይሆናል። እንግዲህ ከኛ ጋር ስለሆናችሁ እያመሰገንኩ በድጋሚ ቀጣይ ኢትዮ አውቶሞቲቭ ፕሮግራሞች ይቀጥላሉ። ከኛ ጋር ቆዩ። እናመሰግናለን።